በመጀመሪያ እንድታምኑ ስለምፈልግ ጠዋት በሚኖረን ፕሮግራም ላይ የእግዚአብሔር እንደው ዝም ብሎ እንደዚህ ጀነራል አሰራሩ deliverance በሌለበት revival የለም፣ አይመጣም። ሁለት የተለያዩ revival ኦች እናያለን። ሁለት የተለያዩ revival ኦች ማለት የ deliverance revival እና supernatural lifestyle revival። የ deliverance revival revival አይደለም፣ deliverance ነው። Deliverance እኔ revival ነው አለ። Deliverance ለ revival የሚያዘጋጅ፣ ወደ supernatural life ህዝቡንና ራሱን ሰውየው ይዞ እንዲገባ የሚያደርግ ዝግጅት ነው። እኛ ግን revival ብለን ነው የምንጠራው። እንዲህ ልበላችሁ፣ ሙሴ በትር ይዞ ሲመጣ ግብፅ ውስጥ revival ተነስቷል ቢለኝ አንድ ሰው፣ አዎ ድንገት revival ተነስቷል። Why? ዱላ እባብ ሆኗል፣ ውሃ ደም ሆኗል፣ ኃይለኛ ኃይለኛ በትሮች መጥተዋል፣ ድብልቅልቅ ያሉ ታምራት ምንላለን ተገልጧል፣ እንዲህ ሆኗል። That was a deliverance። ኢየሱስ ክርስቶስ በምድር ላይ በነበረበት ዘመን revival ተነስቷል ቢለኝ አንድ ሰው፣ that's not revival, brother, that's deliverance። Deliverance ነው እሱ። ኢየሱስ በሽተኛ ይፈውስ ነበር፣ አጋንንት ያወጣ ነበር፣ በስልጣን ያስተምር ነበር፣ ነገሮችን ይሰራ ነበር። ምን እያደረገ ነው ሲባል በአጋንንት የተጠቁትን ነፃ እያወጣ መልካም እያደረገ ምን አለ? ዞረ ይላል። ትላለም revival ስ ሁለተኛው መልክ ምንድን ነው? Revival የምትለው አንተ? ሙሴ ይዟቸው እነኛን delivered ያደረጋቸውን አርነት ያወጣቸውን ሰዎች ይዟቸው በደመናው ውስጥ መሄድ ጀመሩ። ከደመናው ጋር የተገናኙ ዕለት supernatural life ተጀመረ። ፀሐይ አያቃጥላቸውም። እግዚአብሔር በፊታቸው አለ። መንፈሳዊ ዓለምን ያያሉ። እሳቱን ያዩታል። መንፈሳዊ እሳት ነው፣ ስጋዊ እሳት አይደለም። መንፈሳዊ እሳት ያያሉ። የመላእክት እንጀራ ይበላሉ። እባብና ጊንጥ ላይ እየረገጡ በበረሃ መሃል ይሄዳሉ። አይነካቸውም፣ አይጎዳቸውም። እግራቸው አያብጥም፣ ልብሳቸው አያረጅም። Supernatural ነው ነገሩ። አለቱ ውሃ ያወጣላቸዋል። መልአክ ከፊታቸው ሄዶ ይዋጋል። 40 ዓመት ከደመናው በታች ኖሩ። ከደመናው በታች ማለት ሰዎቹ ወደ መንፈስ realm ገብተው ኖሩ። ግብፅ እያሉ delivered ሊሆኑ ነፃ እንዲወጡ ኃይለኛ ጦርነት ውስጥ አልፈዋል። ፍርዖን no ሲል ጓጉንቸር፣ no ሲል አንበጣ፣ ኢኮኖሚውን አፈር ድሜ የሚያበላ፣ ከብቶቹን በበረዶ የሚገድል፣ የሆነ ነገሩን የሚያጠፋ ኃይለኛ ዱላ ወርዶበታል። ፍርዖን ዱላ ወርዶበታል። Supernatural የሆነ manifestation ህዝቡን አርነት ለማውጣት፣ አርነት ለማውጣት። አርነት የወጣው ህዝብ ግን ልክ ፋሲካን አድርጎ ሲሻገር፣ ፋሲካን አድርጎ ሲያልፍ ወደ supernatural realm ገባ። ሌሊት ወደ ሌለበት፣ ጨለማ ወደ ሌለበት። እሱ ነው revival። ስለዚህ deliverance ግዴታ ነው። Supernatural ልምምድ ውስጥ ለመግባት መጀመሪያ delivered መሆን አለብህ። ነፍስ ከባርነት መፈታት አለባት። ስጋ ከባርነት መፈታት አለበት። Okay፣ አዲስ ኪዳን ላይ እንምጣ። አዲስ ኪዳን ላይ ደግሞ ያው ሁለቱ ኪዳኖች የሚባሉት ሁለቱም ናቸው። አዲስ ኪዳን ስንመጣ ጌታ ኢየሱስ መጣ። በሰይጣን የተያዙትን የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገልጦ እያፈረሰ እያፈረሰ፣ መልካም እያደረገ፣ አጋንንትን እያወጣ፣ እያስተማረ፣ ደቀ መዛሙርት መርጦ፣ ይሄ ደግሞ ከእንትን ነው የሚያወጣቸው፣ ከአገር ወደ አገር አይደለም፣ ከመናፍስት እጅ ነው፣ ከስልጣናት እጅ ነው፣ ከጠላቶች እጅ ነው፣ ከአለቆች እጅ ነው፣ ከዚህ ዓለም ገዢ እጅ ነው። ከሱ ነው ደግሞ አርነት የሚያወጣው። የዚህ ዓለም ገዢ ወደ ውጪ ይጣላል። ወደ ውጪ እንዲወጣ፣ እንዲመታ፣ የዚህ ዓለም ገዢ እንዳይሰራባቸው በዛ ልክ ለመስራት against them ያለውን ከሞት ጥላ ከጨለማ ሊያወጣቸው ማለት ነው። ከጨለማ ስልጣን አዳነን ይላል መጽሐፍ። ከጨለማ ስልጣን፣ ከሞት ጥላ ሞትን ሽሮ deliver አረጋቸው መጀመሪያ። ከዛ መጣና መስቀል ላይ የጠላትን ኃይል ሁሉ ምን አለ? ሰበረ። ፋሲካን አደረገ። ልክ ሙሴ የጠላትን ጉልበት ሰብሮ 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 መጨረሻ ላይ ፋሲካ አድርጎ እንዳወጣቸው፣ ፋሲካ አድርጎ እንዳወጣቸው ልክ እንዲሁ Christ ም 3 ዓመት ተኩል deliverance ሲሰራ ቆየና ፋሲካን አድርጎ ጠላትን ለመጨረሻ ጊዜ ሰበረው ማለት ነው። ተሻገረ፣ ወጡ። ከ50 ቀን በኋላ supernatural ዓለም ውስጥ ገቡ። Holy Spirit ወረደባቸው። መንፈሳዊ ዓለም ውስጥ ተገኙ ሰዎቹ። በመንፈስ መመላለስ ጀመሩ። ሕያዋን ሆኑ፣ ሕያዋን ሆኑ። በሕያዋን ዓለም እዛ ከደመናው በታች ገብተው ነበር። እዚህ Holy Spirit ገብቶባቸው ሕያዋን ሆኑ። Revival አገኙ። አልዓዛር ከሞት ተነስቶ እንደገና ይሞታል። እውሩ ሰውዬ፣ 38 ዓመት ሽባ የሆነውን ሰውዬ ጌታ ምን አለው? ከዚህ የባሰ እንዳያገኝህ አለ። ያገኝሃል ማለት ነው። ሰውየው actually ድጋሚ ያገኘው ይመስለኛል። ዝም ብዬ ሳስበው በምን አወክ ማለታችሁ አይቀርም። ጠማማ ልብ ነው ያለው ሰውየው። 38 ዓመት የፈወሰውን ጌታ፣ ተኝቶ አግኝቶ የፈወሰውን ጌታ ማን እንደሆነ አያውቀውም። ለምንድን ነው መጠቅለያን ተሸክመህ የምትሄደው? ማን ነው ይሄንን አድርግ ያለ ሲሉት አላውቅም አላቸው። በንጋታው ኢየሱስ መቅደስ ላይ ያገኘውና አንተ ከዚህ የባሰ እንዳያገኝህ ደግመህ ኃጢአት አታድርግ አለው። አንተ ነህ እንዴ የፈወስከኝ? ቆይ መጣው ብሎት ፈሪሳዊ ጋር ሄደ። ኢየሱስ ነው የፈወሰኝ አላቸው። ምስክርነት እኮ አይደለም የሰጣቸው። ሄዶ አሳበቀ ነው የሚባለው። እሱ ነው የፈወሰኝ፣ እንዲህ አድርጎኝ እንዲህ ነው። ምክንያቱም መጀመሪያ ነግረውታል። ይሄን አርግ ያለክ ሰው በሰንበት እንዴት ይፈውሳል? እንዴት በሰንበት መተኛህን ይዘህ ትሄዳለህ? Still የፈወሰው ወገን ሳይሆን የፈሪሳውያን ወገን ነው። ያዳነው ጌታ ወገን ሳይሆን የሚፈርዱበት ወገን ነው። በጣም ደስ የሚለኝ የዕውሩ ሰውዬ ነው። አይቷቸው ስለማያውቅ ምን ይሁኑ ምን ይሁኑ ምንም ግድ የለው። ይሄ ታውቃላችሁ፣ እዛ መቅደስ ስለሆነ 38 ዓመት የኖረው ስለሚያያቸው አንዳንዴ ካህኑ እንጀራ የሚሰጠው ይሆናል። ሲያልፍ ያውቃቸዋል። ያኛው አያውቃቸው። ምን አይነት ልብስ የለበሰ ሰው ካህን፣ ሊቀ ካህን ምን አይነት እንደሚለብስ አያውቅም። ምንድን ነው የምታውቀው ሲባል አንድ ነገር ነው የማውቀው፣ ድሮ ዕውር ነበርኩ አሁን አያለሁ። የሚያውቀው አንድ ነገር ብቻ ነው።
ከዛ በኋላ እንዴ ማን እንደሆኑ ሁሉ አይገደውም። እናንተ ደግሞ የእሱ ደቀ መዝሙር መሆን ትፈልጋላችሁ? ምን ማለታችሁ ነው? ዓለም ከተፈጠረ ጀምሮ እንደዚህ አይነት ስራ የሰራ ሰው አለ ሲላቸው፣ አንተ እውር ሆነህ የተወለድክ ኃጢአተኛ እኛን ታስተምራለህ? አየህ፣ ይሄ ካዳነ ወገን። ይህም ሰውዬ እኮ አያውቅም ኢየሱስ እንደፈወሰው። ኢየሱስ ምን አይነት እንደሆነ አያውቅም። በንጋታው አገኘው ጌታ። እነኛ አባረሩት ከመቅደስ። ሲያባረሩት አገኘው። ያኛው አልተባረረ። እንዳልተባረረ የምታውቁት ጌታም በመቅደስ አገኘው ነው የሚለው። ያኛውን ግን በመቅደስ አይደለም ያገኘው፣ ደጅ ነው ያገኘው። እና አንተ በሰው ልጅ ታምናለህ አለው። ማን ነው ብሎ ጠየቀው። አይተኸዋል፣ አሁን የሚያወራ ከሱ ነው ሲል ተንበረከክ ተንበረከክ፣ ሰገደለት ይላል። መሲሁ አንተ ነህ ብሎ አመነ። ሰገደለት ማለት እሱ ነው። ስለዚህ የሚያዩ እንዳያዩ፣ የማያዩ እንዲያዩ ወደዚህ ዓለም መጥቻለሁ። ምን አለው? እኛ ዕውር ነን አለው። አንዱ ቆሞ እዛ ፈሪሳዊ ነው። አይ፣ እውር የሆናችሁት እናያለን ስለምትሉ ነው። ትልቅ የጎዳን ነገር በዚህ ዘመን እናውቃለን ነው የምንል። ምንም አታውቁም። እኔ እውነቱን ልንገራችሁ፣ ምንም አታውቁም። ምንም አናውቅም። ደስ የሚላችሁ ራሴን ከከተትኩ ነው። ምንም አናውቅም ይመስለናል ምናውቅ። በጣም ትንሽ እንደሆናችሁ የምታውቁት የምታስቡት እናንተን ነው። ሰው ራሱን እያሰበ እንዴት አውቃለሁ ይላል። ራሱን እያሰበ man of God ሆኜ ብሎ ራሱን፣ ሚሊዮነር ሆኜ ብሎ ራሱን። ይህንንማ አሕዛብ አያውቅም እንዴ? ዓላማና ራዕይ የሌለው ሰው። አሕዛብ ሁሉ ይህንን ይፈልጉታል አልተባለም እንዴ? ተነስቼ ራስን የምታስብ ከሆነ ምንም የምታውቀው ነገር የለም ማለት ነው። ጳውሎስ ለእኔ ረብ የነበረውን ነገር ትቼ ይላል፣ እንደ ጉድፍ ቆጥሬ ትቼው በእርሱ ያለውን አገኝ ዘንድ እርሱን አውቅ ዘንድ ወደ እሱ ነው የሚያየዋል። የኋላዬን እየረሳው የፊቴን ለመያዝ ዘረጋለሁ። እሱም ባወቅኩ ቁጥር ነው የምለወጠው አለ። ስለዚህ አናውቅም ራሳችንን። ራስህ የምታስብ ከሆነ እኔነት ላይ ካለ አታውቅም። አውቃለሁ የሚለው ሐሳብክ fake ነው፣ እውነት አይደለም። አታውቅም። ምንድን ነው የምታውቀው? አንድ የመንግስት ባለስልጣን ሙሰኛ የሚያስበውን አይነት ሐሳብ ነው የምታውቀው። ባለስልጣን ለመሆን ስልጣን እንዲኖረው፣ ወረዳ ገዢ ከሆነ ክልል እንዲሆን፣ ከዛ ደግሞ ሸርቦ ጠቅላይ ሚኒስትር እንዲሆን የምታውቀው ራስህን ነዋ። እንዲህ ብዬ ሄጄ እሱ የሚያውቀውን አይነት የምታውቀው ከሆነ ምንም ነህ። አሕዛብ እንደዚህ ያውቃል። ሚሊዮነር ሆኜ በቃ የህዝብን መሬት ቸብችቤ ሙስና ተቀብዬ በዚህ በኩል አድርጌ እንትን ተጣጥፌ ሚሊዮነር ሆናለሁ። ቁጭ ብለህ ስታስብ ራስህ ውስጥ ያለ ነገር ከሆነ እየተመላለሰ የሚገለበጠው አታውቅም። ምንም ዓላማ የለህም። ውሸት ነው፣ ውሸት ነው። እጄን አንስቼ ፈውስ አደርግ እዛው እኮ ነው ገና ፈውስ ቲቪ ላይ ተለቆ ህዝብ በዝቶ ምናምን ካልክ መንፈሳዊ ነገር ምን እንደሆነ አታውቅም ማለት ነው። አንተን አሁንም ያለህ ግን ያው power ኡን መንፈሳዊ ሰው ስለሆንክ ነው። ፖለቲከኛ ብትሆን እጄን አንስቼ ፈወስኳቸው አይደለም የምትለው፣ ፌዴራል አዝዤ ትላለህ።
ምክንያቱም ኃይሌ ብለህ የምታውቀው ነው። አሁን አንተ ኃይሌ የምትለው መንፈስ ቅዱስና revival ምናምን ነው። ለዚህ ኃይል አድርገህ የምትጠቀመው እሱ ነው። ምኞትህ ውስጥ እሱ ነው ኃይል፣ እሱኑ ነው የምትጠራው። ግን ውጤታችሁ አንድ አይነት ነው። አሕዛቡም ሰውዬ ያለው ውጤት አንድ ነው። አንተም ያለው ውጤት አንድ ነው። ውጤታችሁ አንተ አንተ ነህ፣ እሱም እሱ ነው፣ ራሱን ነው፣ እኔነት ነው። በቃ ታዲያ እንዴት revival ይመጣል? Deliverance ያስፈልጋችኋል። Deliverance መኖር አለበት። Delivered ስላልሆንን ነው መንፈሳዊ ዓለም ማይታየን። See in the mirror የሚለው kingdom as a mirror፣ የእግዚአብሔር መንግስት በክርስቶስ ኢየሱስ መንፈሳዊ ዓለም የተገለጠ ነው ብለን የተማርነው። የተገለጠ ነው። የት አለ የተገለጠ? ሰምተሽዋል? ታይዋለሽ? ነገ ምን እንደሚሆን ታውቂያለሽ? መልአክ ይታያል። ዓለም አያየኝም እናንተ ታዩኛላችሁ ብለዋል። ታየዋለህ? ከጨለማ ወደሚደነቅ ብርሃን መጥተሃል። እውር አይደለህም ማለት ነው። ብርሃኑ አካላዊ አይደለም፣ ብርሃኑ Christ ነው። ስለዚህ ይታያል። በርቶልናል ይላል። በርቶልሃል። በልባችን የበራ እግዚአብሔር ይላል። ልብክ በርቷል፣ ታያለህ። ወደ ጽዮን ተራራ ደርሳችኋል ይላል። ደርሰሃል። መንፈስ ቅዱስ በውስጣችሁ ይኖራል ይላል። ይኖራል ማለት ቃሉን በእምነት ነው። ዘሌ እኮ ካመንክ በኋላ እኮ ውጤቱ አለ አይደለም? በእምነት ነው ተብሎ በክህደት ነው አልተባለም እኮ። ማለት እኔ ድሮ ሴጣን ያለኝን ነገር ነግሬያችኋለሁ። እምነት ማለት አለኝ ሴጣን። ሴጣን ያለኝ እግዚአብሔር አይደለም። የሴጣንን ድምፅ መስማት በራሱ ከተፈጥሯዊ ሰው ይሻላል። ሴጣን ያለኝ እምነት ማለት አለኝ የማይታየውን አይደለም፣ የማይታየው የሌለውን እንዳለ አድርጎ መጥራት ነው አለኝ። ውሸታም ስለው ሮሜ መጽሐፍ ምዕራፍ 4 የሌለውን እንዳለ አድርጎ በሚጠራ ባመነ የሌለውን ነው። እምነት የሌለን እንዳለ አድርጎ መጥራት ነው። የሌለን የለም እንዳለ አድርገ መጥራት ነው። ውጤቱ ነው እኮ ሰይጣን መሆኑን እንድታውቁ የሚያደርጋቸው። አንተም አለ የሌለ እግዚአብሔር እንዳለ አድርገህ ታምናለህ። በቃ ይሄ ክደት ነው፣ እምነት አይደለም። ከዛ ጌታ ደስ የሚለኝ ምን መሰላችሁ? ጌታና ሰይጣን ቁጭ ብለው ጎን ለጎን ነው የሚያወሩክና ጌታ እዛው ማለት ነው ዘላለም የሌለን ነገር ማለት በዚህ በአካላዊ ዓለም የሌለ ማለት ነው እንጂ በመንፈስ ዓለም የምትጠራው ነገር አለ። ለምሳሌ በመገረፉ ቁስል ተፈውስ ስትል የለም እዚህ። ሰማይ ብትሄድ ግን ጀርባው የተገረፈ ቁስል ያለበት እጁ በሚስማር የተወጋ ሰው አለ። የሌለ ክርስቶስን አይደለም ያመንከው፣ ከሙታን ተነስቶ አለ። ስለዚህ እምነት የሌለ መጮህ ነው አይደለም። እንደሱ አይደል። እሱ የሰይጣን እምነት ነው። መንፈሳዊ እምነት ከጨለማ ወደሚደነቅ ብርሃን መጥታችኋል ሲል የብርሃኑም ፍሬ ይላል። በጨለማ ውስጥ ያለ ሰው አያይም ካለ በብርሃን ያለ ምን ይላል? ያያል። ምክንያቱም የማያዩ እንዳያዩ አላለም። የማያዩ ምን እንዲሉ? እንዲያዩ። እናያለን የሚሉ ደግሞ ምን እንዲሉ? እንዳያዩ። ምን አያዩም?
እናያለን እያሉ እኮ ነው። እናያለን የሚሉበት ምንድን ነው ምክንያቱ? ይህን ዓለም ያያሉ። ስለዚህ እያየን ነው ይላሉ። መንፈሳዊ ዓለም ግን አያዩም። እያየን ነው፣ እኛ ፈሪሳውያን ነን፣ አገልጋይ ነን፣ ሃሌሉያ የሚሉ፣ መንፈሳዊ ዓለም ግን ምንም አይሉ፣ ማያዩ። በዚህ ዓለም ግን የተናቁ የተባሉ፣ ምንም አያውቁም አያዩም የተባሉት because of his touch፣ በሱ ከመነካታቸው የተነሳ እሱ ማን እንደሆነ በስጋ እኮ አይደለም በመንፈስ ማን እንደሆነ አይተው ጌታ ሆይ ብለው ይሰግዳሉ። የማያዩ እንዲያዩ። ይገርማችኋል። ምን አላቸው? የማያዩ እንዳዩ ሲያዩ አለ ምን ተብሎ ይጠራል አለ? ኃጢአታቸው ተሰርየዋል። እናያለን የሚሉ ግን እንዳያዩ ያደረጋቸው ምንድን ነው? ኃጢአታችሁ አልተሰረየም፣ ስለዚህ አታዩም አለ። መጋረጃው ማን ነው? ኃጢአት ነው። ስለዚህ ዘላለም ምንድን ነው? የኃጢአት ልምምድ ያለው ሰው ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከኃጢአት ወደ ጽድቅ፣ ከእርግማን ወደ በረከት ማንም ሰው ሲያምን ይሻገራል። ያያል። ወደ ፍቅሩ ልጅ መንግስት የንጉሥ ካህናት ሆነናል ይላል። ድናችኋል ይላል። በጣም እኮ ነው የሚገርመው። ድናችኋል ይላል። መንፈስ ቅዱስ እውነት ነው፣ አለ ምድር ላይ፣ በኢየሱስ ስም ነው የወረደው፣ አለ። ምልክት ዝም ብሎ ሲልብህ እንደ ንፋስ ነው ስላለ ሲነፍስ ይሰማሃል። ከዛ ግን ተመልሰህ የነበርክበት ቦታ ላይ ትገባለህ። አንዳንድ ጊዜ ከስንፍናክ የተነሳ፣ ከመለማመድ ስንፍና የተነሳ መንፈስ ቅዱስ መኖሩ ሁሉ ትዝ ሳይልክ፣ ስሙን መጥራት አይደለም፣ መኖሩ ሁሉ ትዝ ሳይልክ ታገለግላለህ። 2 ዓመት 3 ዓመት ትሰብካለህ፣ ትጸልያለህ ለሰው ምናምን። ምን አርገኸዋል? ስራህ አርገኸዋል። ፓስተርነትን ስራክ፣ በቃ መስበክን ስራክ አርገኸዋል። ኮንፍራንስ ማዘጋጀትን ስራህ አርገኸዋል። ስራክ ነው። ልክ አንድ ሰው ሱቅ ሄዶ ሱቅ መሄድ ደስ ባይለውም ይሄዳል። ሌላም ገቢ ምንጭ የለውማ። ዶክተር ደስ ሳይለው ይሄዳል። ከዛ ያክማል፣ መርፌ ይወጋል ምናምን። ሰልችቶታል እኮ ዶክተር መሆን፣ ግን ይወጋል፣ ይመረመ ምንድን ነው የሚያምህ? እንትን እዚህ ጋር አቃጥለኛ ስትል ጨጓራ የሆነ የጨጓራ መድኃኒት ውሰድ። መድኃኒቱ ጨጓራን ሲጎዳ ያለው ይሆንብሃል። መጀመሪያ እኮ ጨጓራ አልነበረም፣ ያለው ይሆንብሃል ማለት ነው። Deliverance ያስፈልገናል። ያለ deliverance supernatural ዓለም ውስጥ አይገባም። ያለ deliverance ነፍስህ አትለማመደው። ነፍስህ አትለማመደው። Born again ልታረግ ትችላለህ። የእግዚአብሔር ልጅ ተብለህ ልትጠራ ትችላለህ። ከመንፈስ ዳግም ልትወለድ ትችላለህ። ነፍስህ ግን supernatural ዓለም አትለማመድም፣ አትለማመድም። ለዚህ revival ያስፈልገናል ካልን deliverance ግዴታ ነው። እኛ ብዙ ስብከታችንም እውቀታችንም positionally ወይንም በእርሱ የተደረገልንን ነገር መስበክና ማመን ነው። በእሱ የተደረገልንን፣ በእርሱ የሆነ ሁሉ በእናንተ ይሆናል። በእርሱ የሆነው ሁሉ በእናንተ So የእኛ ጥያቄ በእናንተ ሆኗል ወይ? ምህረት ታረጋላችሁ ወይ? ትዕግስት አላችሁ ወይ? የዋህ ናችሁ ወይ? ራሳችሁን ትገዛላችሁ ወይ? ፍቅር አላችሁ ወይ? ተስፋ አላችሁ ወይ? በእናንተ ነው። የክብር ተስፋ ያለው ክርስቶስ በሰማይ እንዳለ እናውቃለን። የከበረ እርሱ ተስፋችን ነው። አዎ፣ እናንተ ጋር ተስፋችሁ ነው ወይ? እሱ እናንተ ጋር በእርሱ በሰማያዊ ስፍራ ተቀምጠናል። ያ የተቀመጠው እናንተ ውስጥ እዚህ ሁሉን ይገዛል ወይ? ይገዛል ወይ? ሁሉን ይገዛል ወይ? እዚህ በእርሱ ሆናችሁ የእግዚአብሔር ጽድቅ ሆናችኋል። እውነት ነው። እናንተ ከኃጢአተኛ የተለየ ሕይወትና ኑሮ ትኖራላችሁ። በሰማያዊ ስፍራ በእርሱ ሆናችሁ ተባርካችኋል። በዚህ ምድር ላይ አንድ ካልተባረከ ሰው የተለየ የተባረከ ሰው ሆናችሁ ትኖራላችሁ ወይ? እሱን ነው በእኔ የሚባለው። ጳውሎስ ከክርስቶስ ጋር ሞቻለሁ ሲል በእርሱ ነው የሞተው። እውነት ነው። ክርስቶስ አንተን በውስጡ ይዞ ሞቷል። አንተ ጋር ሞተሃል ወይ? እኛ ለኃጢአት የሞትን፣ እኛ በሞቱ የተባበርን። ነፍስክ ላይ ነው ጉዳዩ። ዘላለም በምን አውቃለሁ መሞቴን? መሞትህን የምታውቀው በላይ ያለውን ነው የምትሻው፣ በላይ ያለውን ነው የምታስበው። አንተ እዚህ ቁጭ ብለህ እንደው እንደ አውቶቡስ ተራ ልጅ ነው ምላችሁ። አንድ ልጅ ስላለኝ ማለት ነው። አንድ ጊዜ ንስሐ ገቡ፣ ስለ ንስሐ እያስተማርኩኝ መመለስ ነው የሚለውን ገባውና እንዲህ አለኝ። ኮሜርስ ነው የሚማረውና ድሮ ነው፣ የዛሬ 24 ዓመት አካባቢ ይመስለኛል ወይ 23። ወይ ንስሐ አለና ልጁ ሳቀ ማለት ነው። ከትምህርት በኋላ ታውቃለህ ዘሌ አለኝ። ኮሜርስ ልጁ ቆንጅዬ ነው። የሴቶች ትምህርት ቤት ነው። ሴቶች ይበዛሉ ትምህርት ቤት ውስጥ እና አንዷን ይጠብሳል፣ አንዷን ይጠብሳል። እና church ሲሄድ አለ ንስሐ እንገባለን ሲባል አለ ትዝ ይለኛል አለ ትምህርት ቤት ውስጥ የማረገው ነገር ብቻ በኢየሱስ ይቅር በለኝ ምናምን ምናምን ብዬ አለ ወደ ጸሎቱ ወደ ሌላ ርዕስ ይቀየራል አለ። እንቃወማለን ወይ እናመሰግናለን ይባላል አለ። ልክ ጸሎቱ ወደ ሌላ ርዕስ ሲቀየር እዛው እየጸለይኩኝ የቀጠርኳት ልጅ ትዝ ትለኛለች። ከዛ ትዝ ስትለኝ ብሩን ከየት አምጥቼ ነው የምጋብዛት? የት ነው ይዣት መሄድ? እዛው እኮ የጸሎት ርዕሱ ብቻ ነው የተቀየረው። ንስሐ የሚለው ፊደል ሲጸለይ ንስሐ ወይኔ ወይኔ እኔ እኮ በቃ ምናምን ብሏል። ቃሉ ርዕሱ ሲቀየር እንዳልተመለሰ የሚታወቀው የቀጠራትን ልጅ ከዚህ ሲወጣ የት እንደሚጋብዛት፣ የት ይዟት እንደሚሄድ፣ ገንዘቡን ከየት ተማሪ ስለሆነ ከየት አመጣዋለሁ እያለ ምን ይላል ያስባል። ማለት ቀጣይነት አለው ኃጢአቱ ማለት ነው። አያቆም። እዚህ ቁጭ ብላችሁ በኢየሱስ ምንድን ነው የሚወራው ዛሬ ምናምን ብላችሁ ወይኔ ቢቀር ይሻላል ጌታ ሆይ በቃ ወይ አድነኝ ምናምን ብለህ ትንሽ ቆይተህ እንደሱ ነው የምታስቡት። ንስሐ እየገባህ ነው አንተ አለልህም፣ አንተ አትለወጥም ነው መልክ። ስለ ክርስቶስ በቃኝ ብለህ እያልክ አይደለም እኮ ያለ። ካቆምክበት ቦታ ቀጥለ ነው የምትራመደው። እዛው ያቆምክበት መስመር አለ። እዚህ ጋር ነበር፣ አሁን ቀጥላል። የኤማሁስ መንገደኞች ማለት ጌታን አገኙት፣ እያወሩት በዛው በዛው ነው የሚሄዱት። ሰው ንስሐ ሲገባ ብድግ ብሎ መጋረጃው ከላዩ ተገፎለት ወደ ኢየሩሳሌም በዚያኑ ምሽት ተመለሱ ይላል። ስፍራውን አይለቅም። በቃ power ያለበት ቀጠሮ ያላቸውን በኢየሩሳሌም እቀድማችኋለሁ ሳይሞት ብሏቸዋል። ጠብቁኝ ያለበት ቦታ። እኛ የሚመስለን ወደ ላይ ያረገለት ከኢየሩሳሌም አትውጡ ያለ ነው ይመስለናል። ከኢየሩሳሌም አትውጡ ሐዋርያት ሥራ ላይ አይደለም ቃሉ የሚለው፣ ማቴዎስ ላይ ነው ወይ ሉቃስ ላይ ነው። ከኢየሩሳሌም እንዳይወጡ አዘዛቸው የሚለው። ለምንድን ነው 120 ብቻ መንፈስ የተሞላ? ለምንድን ነው ሌላ ቁጥር ያልሆነው? ምክንያቱ ምንድን ነው? ከኢየሩሳሌም አትውጡ ሲባል አትውጡ ነው። በቃ ቃል ነው። አትውጣ ሲል አትውጣ ነው። እንደ ሙሴ ዘመን እንኳን ናዝሬትም ያለው ሰውዬ ተሞላ አይልም። ሙሴ ሰባዎቹን ጠርቶ ሁለቱ ሰፈር ነበሩ መንፈስ ወረደባቸው ይላል ሙሴ ጋር። እዚያ አይሆንም። ኢየሩሳሌም ካለ ኢየሩሳሌም ነው። ኢየሩሳሌም ያሉት ብቻ ነው የሚሞሉት። የጌታ ቃል በጣም ካልከበደብህ፣ የጌታ ቃል ነው ብለህ ካልያዝከው፣ የጌታ ቃል ነው ይሄ ብለህ ካላመንከው አይሆንም። ቆመ ጠብቀኝ ካለ ቁጭ ብለህ አትጠብቀው፣ ቆመ ጠብቀው። ድንገት በሰው ቁመት ልክ ይሆናል የሚሄደውና ቁጭ ብለህ ስትጠብቀው ሊያልፍክ ይችላል። ቆመ ጠብቀኝ ያለበት ምክንያት አለዋ። በጣም ትልቁ ስንፍናችን ይሄ ነው። እኛ መሀል እንትንስ ቢሆን ምን ችግር አለው? ምን ችግር አለው ነው። ቁም ተብለ ቁጭ ብለ ምን ችግር አለው ማለት የመታዘዝ አቅምህን አይደለም የምታሳይ። ምን ችግር አለው? ምን ልዩነት አለው? እኔ አሁን ቆምኩ ተቀመጥኩ፣ ጌታ ምን ይፈጥራል? ስለ ቆምኩ አይደለም፣ ስለ ቆምኩ አይደለም፣ ስለ ተቀመጥኩም አይደለም። ለምን ቁም እንዳለ ምን ታውቃለህ? ተገትረ ነው መዋል ያለብህ እንጂ። ተቀመጥ ይልህ ነበረ እኮ መቀመጥ ቢያስፈልግህ። ያም ብቻ ሳይሆን ዝም ብሎም ቁም ቢልክ መታዘዝህን ለማሳየት መቆም አለብህ ማለት ነው። ለመታዘዝህ እርግጠኛ ለመሆን ማለት ነው መቆም አለብህ ማለት ነው። ቆሟል ሲባል ነው ልክ የሚሆነው። ታዟል ይባላል። ካለበለዛ ቆመሃል አይባልም። ታዛልም አይልም። የተባልከውን ብቻ አድርግ። ምን አለ ቲቶ ላይ? እነኚህ ምን የማይሉ ናቸው አለ? የማይታዘዙ ናቸው። አይታዘዙም። ውሸትን የሚወዱ ውሸተኞች፣ ዘወትር ውሸተኞች፣ ውሸተኛ ናቸው። በጣም ብዙ ሰው ውሸት አልገባውም። ትልቅ ኃጢአት ምንድነው ሲባል ዝሙት ነው። ዝሙት ትልቅ ኃጢአት ነው። እንደሱም ሆኖ ከዝሙት አልሸሸንም፣ ግን ትልቅ ኃጢአት ነው። የሚገርመው ውሸት ትልቅ ኃጢአት መሆኑን አናውቅም።
ዝሙት ነው። እና ማያመነዝር ሰው ወይንም ከሌላ ሴት ጋር ማይተኛ ሰው ምን ብሎ ያስባል ማለት ነው? ድንገት የሚያመነዝር ወይም የሚያረግ ሰው የሚያውቀው ካለ እሱ እርኩስ፣ እሱ ቅዱስ የሆነ ይመስለዋል። ከዛስ ውሸት ያወራል፣ ውሸት ይጠቀማል፣ ውሸት system ውሸት ይላል። ይገርማችኋል። እኔ የጳውሎስን መልእክት እያጠናውኝ አሁን ባለፉት ሳምንታት ውስጥ ከዝሙት በላይ ጳውሎስ የሚናገራቸው ነገሮች ውሸት የሚለውን ሐሳብ ነው። ቆላስይስ ላይ በምድር ያሉ ብልቶቻችሁን ግደሉ፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ ምናምን ምናምን ይልና ውሸትን አትነጋገሩ። ውሸት፣ እርስ በርሳችሁ ውሸት አትነጋገሩ፣ እውነትን እንደ ካባ ልበሱ። ገላትያ ላይ ስትሄዱ የስንፍና ንግግር ውሸትንም ሐሰትንም አታውሩ። ሴጣን ያው በሚባለው ያመነዝራል። ከሰው ልጆች ጋር፣ ከሰው ሴት ልጆች ጋር ያመነዝራል ይባላል። ሴጣን የምንዝርና መንፈስ እንደሚረጭ ይታወቃል። ግን ዝሙተኛ ነው የሚል መጽሐፍ ቅዱስ ውስጥ ስለ ሴጣን አልተጻፈም። በጣም ሴጣን በሴክስ የታወቀ ነው ምናምን ተብሎ አልተጻፈም። ስም ሲወጣለት እንኳን ዲያብሎስ ተብሎ ነው የተወጣለት። ዲያብሎስ ምንድን ነው? ሸንጋይ፣ ውሸታም ማለት ነው። ስሙ እንኳን ውሸታም ነው። ከኛ መሃል ማን ነው ዲያብሎስ ማይወጣለት? ውሸታም ነና። ዲያብሎስ ውሸታም ነው፣ ሸንጋይ ነው፣ አስመሳይ ነው። ማስመሰልን እንደ ትልቅ ጉልበት ነው የምናየው። ማለት ሴጣን ኃይል ምንድን ነው ብትለው ውሸት ነው። ሐሰተኛ የሐሰት አባት፣ አባትነቱ ለሐሰት ነው ራሱ። ዲያብሎስ ነው፣ ሸንጋይ ነው፣ ጴንጤ፣ ውሸታም፣ ሸንጋይ፣ አታላይ ነው። ሰው አስቤ አይደለም ምላችሁ። Generally ኢትዮጵያ ውስጥ ያለ ክርስቲያን በሙሉ ውሸታም ነው። ስብሰባ ላይ ቁጭ ብዬ እያወራው ማለት ነው፣ ሽምጥጥ አድርገው ይክዳሉ። እሺ ይሄስ ክደት ነው፣ ፊት ለፊት እኔ ካዱኝ ብለህ አውርተህ አቅፈው ስመው ሲወጡ ሌላ ናቸው። ሸንጋይ ናቸው። ሸንጋይ። እንዴ እንዴት ነው አገልጋይ የምንሆነው? መድረክ ላይ ቆመው fake prophecy፣ fake revival፣ ሰውን ያሰለጥናሉ ለ fake revival። ውደቅ፣ ተነስ፣ ተገለባበጥ፣ እንድብል እንዲህ ስጭንባችሁ መነቃቃት አለባችሁ ተብለ disciple class ላይ ትማራለህ። ከዛ ሲጫንብህ መነካት ነፍስን ትግዛ ምናምን ብሎ ጥቅስ ይፈጥራል። ግን ውሸቱን ነው። Holy Spirit ከሆነ Holy Spirit ነው። ውሸቱ system ሆኗል። የውሸት ትንቢት በእግዚአብሔር ስም ይናገራሉ። ጌታ ከተናገረ ተናገረ፣ ካልተናገረ አልተናገረም። ምን ችግር አለው? የግድ ነው እንዴ መናገር? ካልተናገረ አልተናገረም። 20 ቀን ጾም ጸሎት ቆይቼ መጣሁ። እርግጠኛ ነኝ ሁላችሁም ጌታ የሆነ ነገር ብሎታል ስለ ኢትዮጵያ የሆነ ነገር እያላችሁ ትጠብቁ ይሆናል። የሚነገር ነገር አልተናገረኝም። የሚመለከታቸው ሰዎች የነገርኳቸው አሉ። እነሱ ራሳቸው አገራዊ ጉዳይ ነው። እነሱ ይመለከታቸዋል። ከእነሱ ጋር የሚያያዝ ነው። ለአደባባይ የሚነገር፣ ሀገሩ ላይ የሚነገር ትንቢት አልነገረኝም። እኔ ምንም አላየው። ህዝቡ ይጠብቃልና ብዬ መጥቼ ይገርማችኋል። በሚመጡት ዘመናት ባይሆንስ ውሸት ነዋ። ይረሳል ብለህ ታስባለህ? አንዳንድ ነገር ተናግረን ረስተነው ሰዎች ናቸው እኮ ሲፈጸም ትዝ የሚላቸው። ሲፈጸም ነው ትዝ የሚላቸው። ከዛ ነው የሚያምኑብህ። አንተ የተናገርክለት የሚያምኑብህ መስሎ ነው። ሲፈጸም ነው የሚያምኑብህ። ካልተፈጸመ ስትል ስትል ይሰሙክ ይሰሙክና መጨረሻ ላይ እሱ እንዲህ ይላል። አሁን ከመምጣቴ በፊት እዚህ ካፌውን የተከራየው ልጅ ቢሮ መጥቶ ነበረና ዘሌ ረስተኝ ይሆናል አታውቀኝም ምናምን አለ። መጥቼ church ረጅም ሰዓት ትንቢት ተናገርክብኝ፣ ህይወቴ ተለወጠ፣ እንዲህ ብለኸኝ እንዲህ ብለኸኝ እንዲህ ብለኸኝ ብሎ ትንቢቶቹን ሁሉ ያስታውሳቸዋል፣ ያልኩትን ሁሉ። ለምን? ህይወቱ ላይ ስለሆነበት። እኔ አሁን ልበለው አልበለው እኔ ትዝ አይለኝም። በመሰረታዊ ሀሳቡ ይሄ ልጅ ብዬበት ምንም ባይፈጸምበት ዛሬ መጥቶ ብሎ አምኖ ያወራል? አያወራም። ብላይ ነበረ፣ ላንተ አፍሮ ነበረ ግን ማለት ነው። ግን የውሸት እንተነብያለን። መጽሐፍ ቅዱስ መንግስተ ሰማይ አትገባም ይላል። የዲያብሎስ system ነው ይላል። የዲያብሎስ ዲያብሎስ ሰይጣን ሰይጣን ያስባለው ውሸት ነው። ውሸት ነው ሰይጣን ያስባለው። ስለዚህ deliverance ያስፈልገናል።